ዮቶር መልእክት ልኮልናል እና ይህን ጉዳይ ደግሞ ለእሷ መናገር አለብን። ስንናገር ደግሞ አሁን ተወልዷል እና በቃ ኃላፊነት መውሰድ ነበረበት።
ሌላ የራሱ የሚለው life እንትን አለው እና ልጁ ከዛሬ ነገ እንትን
እኔ ይሄን አላምንም። እየቀለዳችሁ ነው? እመጣለሁ ብሎኛል እኮ። ምን እንደምታወሩት ዳኒም እንደምታወራው
ኧረ ኪዩ በእናትሽ ተረጋጊ።
ይኸው እንግዲህ
እመጣለሁ ብሏል እኮ።
ኧረ
የራሱ
ነገር የሆንኩት እኮ በሱ ምክንያት ነው። ከቤተሰብ ጋር ተጣልቻለሁ። እንዴት ነው እንደ ቀልድ እንደዚህ የሚሄደው?
ሰላም ሰላም፣ እንደምናችሁ የኪዩ family ዎች ሁሉ ሰላም። እንግዲህ ዛሬ እኔና ወርቃማው በኪዩ family መተናል። ሰላም አትላቸው እንዴ?
ሰላም ሰላም የኪዩ ቤተሰቦች እንዴት ናችሁ? አላችሁ ወይ? እኛ በጣም ደህና ነን። ዛሬ ስቀን ጀመርን፣ ግን የሆነ የሚያስቅ ነገር አይደለም። ያው ለኪዩ ከባድ ነገር ነው። እንደምታውቁት ዮቶር ጓደኛችን ነው። ኪዩም ደግሞ normal ጓደኛችን ሆናለች ከዮቶር በኋላ። ዮቶር እንደምታውቁት እዚህ አይደለም፣ የኪዩ የድሮ ፍቅረኛዋ ማለት ነው። እና ከዛ በኋላ ያው ዮቶር ነው ከእሷ ጋር የሚያስተዋወቀን ያግባባን ጓደኛ ያደረገን እና ግን ከዛ በኋላ መጥፎ ነገር ተፈጥሯል። ዮቶር መልእክት ልኮልናል እና ይህን ጉዳይ ደግሞ ለእሷ መናገር አለብን። ስንናገር ደግሞ አይደለ?
አዎ ማለት ባለንበት ወይም እሷ ባለችበት ነገር ባንነግር ጥሩ ነው። ግን ምንድነው ነገሩ ኪዩ በተስፋ እየኖረች ነው እስካሁን ድረስ ከዛሬ ነገ ይመጣል ከነገ ደግሞ ከነገ ወዲያ ምናምን የሚል ተስፋ ስላላት ያንን ነገር በቃ መናገር ስላለብን ነው። እሱ በ text እና even እኛም የደነገጥነው እውነት የሆነውን እንትን ያለው ፎቶን ካየን በኋላ ነው። ትንሽ ነገሩ ስላሳሰበን ነው ግዴታ መናገር አለብን። እቺ ልጅ ነገ ነገ እያለች ከምትኖር በቃ የራሷን ውሳኔ በዚህ ትወስን በሚለው ነው።
እውነቱን አውቃ ትኑር። እስከ መቼ ድረስ ተስፋ ታውቃለህ፣ መጥፎ ነው አንዳንድ ጊዜ።
በጣም ከባድ ነገር ነው እና ዛሬ መጣ ነው ለኪዩ መልእክት ተልኳል። እኛ already ነገሩ በቴሌግራም የተላከልን ግን አይተነዋል፣ እኛም አንብበነዋል። ግን more ደግሞ እሷ ብታነበው ነገሩን በካሜራ ብናደርገው ብለን ነው እንትን ያለው። አይሻልም እንደዛ?
አዎ ይሻላል። አይ አሁን በጣም ብዙ ሰውም ስለሚጠብቅ ነው የእነሱን ነገር፣ የሁለቱ ፍቅር በጣም ብዙ መስዋዕትነት መከራ ያለፈ ፍቅር ነውና እና እንዲሁ ደግሞ እንትን ከምንል እናንተም እወቁት ብለን ነው ያሰብነው። እና ያው ይከብዳል ለእሷ መናገር ይሄንን፣ እኔ ምን ብዬ እንደምነግራት አላውቅም በእውነት።
እኔም በጣም ነው የሚጨንቀኝ ታውቃለህ። አሁን ኪዩ ባለችበት ነገር ባንናገር ግን ደግሞ ነገ ነገ እያለች ከምትኖር
አዎ already አሁን ደውለንላት እንዲህ እንዲህ ቦታ ነይ ምናምን አልናት እና እሷ እስክትመጣ ነው መግቢያውን እንትን እያለ ያለ ነው። እስቲ እሷ ስትመጣ ያለውን ነገር እንነግራታለን። እንግዲህ ያው ፈጣሪ አቅሙን እንደሚሰጣት ተስፋ አለኝ። እስከ መጨረሻው አብራችሁን ሁኑ። መልካም ቆይታ።
መጣች።
መጣች።
ፈጣሪ ያግዝ። እንግዲህ እኔ አልናገርም ነገሩ ፈጣሪ ያግዝ።
ኪዩ እንዴት ነሽ?
አለ ሰላም ነው አለ አብረሽ እንዴት ነህ?
እንዴት ነሽ? ደህና ነሽ?
ሰላም ነው አለን ይመስገን።
ሁሉ ሰላም? ፀሐዩ አንቺ ላይ ብቻ ነው እንዴ?
ፀሐዩ ስማ አልቻልኩትም።
የሆነ እርጥብ ልብስ አድርጌ ባክፍሽ እኮ እንትን ልብስ ይደርቃል።
ደህና ናችሁ?
አለን።
አለሁልሽ። እንዴት ነሽ?
ነው
አለ family ይዘን የጠበቅንሽ።
ሰላም። የማን family?
የኪዩ family ናቸው።
የራሴ ናቸው። ሰላም የኪዩ family ዎች እንዴት ናችሁልኝ? ደህና ነኝ አለሁ።
አዎ ያው እኛ እንገናኛለን ሁሌም፣ ትላንትም ከትላንት ወዲያም አብረን ነበርን። ግን ከዚህ መሀል ላይ የተፈጠረ ነገር ስላለ ነው። ያው የአንቺ ቤተሰቦች ፊት ስለሚመለከታቸው ስለሚያውቁትም ሁሉን ነገር አንቺ ፊት እናውራው ብለን ነው።
Okay፣ ስለ ባለፈው ነው። ባለፈ ትንሽ እንትን ብዬ ነበር፣ አሞኝ ነበር እንትን ያልኩትኝ፣ ግን ከዛ በኋላ ደህና ነኝ።
አይ ተሽሏል።
ስለሱ ነው ደህና ነኝ በጣም።
No አይ ስለዛ አይደለም፣ ንገራት።
እንደምትገባበዙት ምንድን ነው አዲስ ነገር አለ እንዴ?
አይ አዲስ ነገር አለ ግን።
እንዴ አብርሽ ምንድን ነው ንገረኝ። ተሽኮረመማችሁ እኮ።
አይ መሽኮርመም አይደለም ግን እንትን የሆነ መልእክት አለሽ እና
ምንድን ነው እሱ? የምን መልእክት ነው?
መልእክት
እ?
እንጣው ስልክ አልደረሰሽም መቼም ለእኛ ብቻ ስለተላከ ከ አይ መናገር
በቃ ከዩቶር የድሮ ፍቅረኛሽ ዩቶር audience የሚያውቀዋል።
እያስጨነቃችሁኝ ነው። የምንድን ነው?
ያው እኔ ምናልባት እኔ በወሬ በጭምጭምታ ነው እንጂ detail ምንም የማውቀው ነገር አልነበረም።
መጣ እንደ መጥቶ ነው?
አልመጣም እሱ።
እና ምንድን ነው? በጣም እንትን አላችሁኝ እኮ፣ እመጣለሁ ምናምን ብሎ አላልከኝም አብርሽ? ምንድን ነው እሱ? ኧረ ምንድን ነው ዳኒ ያስጨነቀኝ በእግዚአብሔር።
እንካ አንተ አንብብላት ወይ አንብብላት ወይ
ኧረ አትገባበዙ። ምን ሆናችሁ ነው? በስመ አብ።
እሺ እንጂ
ምንድን ነው
ዩቶር ነው የላከ።
እንዴ? የምን ፎቶ ነው?
Normal text ኡን አንብቢው እንትን
ምንድን ነው? ምንድን ነው የሁላ text ምንድን ነው እሱ? ንገረኝ በእግዚአብሔር ምንድን ነው?
አንተ እንትን አንብብላት።
ፎቶ ምንድን ነው?
አይ ፎቶ ሳይሆን text ነው።
አንቺ ቆይ በቃ እሺ። Normal እንትን ነው፣ እንዴት እንደምናገር አላውቅም። ፎቶ ቶቶር የትዝ ይልሻል የመጨረሻ ጊዜ ላይ የሆነ ነገር በ prank እያደረገ ሊነግርሽ እየሞከረ ነበር። አንቺ ልትረጂው አልቻልሽም እና ሳያስበው በመጠጥ ምናምን ከሆነች ልጅ ጋር በቃ አጋጣሚ የለም በሆነ ንዴት ምናምን ከአንቺ ጋር በተፈጠረው ንዴት ተነሳስቶ እንትን ይወድቃል ማለት ነው። ከዛ በኋላ ልነግርሽ
ዳኒ ካሜራ አስቀምጣችሁ prank እያደረጋችሁኝ ነው?
እውነት እውነት እግዚአብሔርን የምር ነው እግዚአብሔርን
እግዚአብሔርን። እሺ ምንድን ነው?
እና እንዴት እንደምናገር አላውቅም። ብቻ ግን ከዛ በኋላ ልጅቷ እዛ ላይ እኮ ሙሉ ነገሩን እኮ ተናግሮታል። እኔ እኮ የዛኔ ተጠራጠሬ ነበር።
ዳኒ ዛኔ እኮ prank ነው prank ነው ተባብለን አልፈነዋል አይደል?
No
ያ ነገር እኮ ያለፈ ታሪክ ነው። በቃ prank ነው።
በቃ ልንገርሽ እውነቱን አሁን ግልጹን ልንገርሽ። በቃ አንቺም የራስሽን ህይወት እንድትጀምሪ ነው። እሱ በዚህ ምክንያት ግዴታ ኃላፊነት የልጁን ኃላፊነት በስህተትም ቢሆን በትክክለኛው በቃ የሆነ ልጅ ተፈጥሯል። ያን ልጅ ግዴታ እንትን ማለት ኃላፊነት መውሰድ ነበረበት እና በዛው እየሰራ እንትን ሊል እንትን ብሏል። በቃ ልጁም አሁን ተወልዷል። እና በቃ ኃላፊነት መውሰድ ነበረበት የልጁን።
እኔ አልገባኝም ዳኒ፣ በእግዚአብሔር ምንድን ነው የምታወራው? አንተ አብርሽ ምንድን ነው የሚያወራው?
አይ ምን
ስለዚህ እኔ ህይወት ጀምሬ ያለው እሷም ትጀምር።
ስለማን ነው የምታወሩት? ስለ እኔ ሆነው?
አዎ።
እኔ አልገባችኝም። ጌታ ንገሩኝ፣ ምንድን ነው እሱ?
ምን መሰለሽ ኪዩ፣ ማለት እንዲህ ባልነግርሽ ደስ ይለኛል። በቃ እንትን life ኡን ሌላ የራሱ የሚለው life እንትን አለው እና ልጁ ከዛሬ ነገ እንትን እንደ
እኔ ይሄን አላምንም። እየቀለዳችሁ ነው? እመጣለሁ ብሎኛል እኮ። ምን እንደምታወሩት ዳኒ፣ ምንድን ነው የምታወራው?
ኧረ ኪዩ በእናትሽ ተረጋጊ።
ይኸው እንግዲህ
ኪዩ ኧረ
እመጣለሁ ብሏል እኮ።
የራሱ እሱ ለአንቺ እንድንነግርሽ ነው።
በእግዚአብሔር፣ ኧረ ኧረ ኪዩ፣ ኧረ በጌታ በእናትሽ፣ ኧረ በእግዚአብሔር እሺ፣ በእናትሽ ተረጋጊ፣
ቀስ ቀስ አድርገን እንድንነግርሽ ነው።
እየቀለዳችሁ ነው?
ተረጋጊ፣ በእናትሽ ተረጋጊ ኪዩ ተረጋጊ።
ዳኒ እየቀለድክ ነው? ንገረኝ አብርሽ፣ እየቀለድክ ነው?
እየቀለደ አይደለም፣ በእግዚአብሔር በእግዚአብሔር ኪዩ፣ እሺ እሺ፣ በቃ እሺ፣ ተረጋጊ።
እመጣለሁ ብሏል እኮ፣ ጠብቂኝ ብሎኛል እኮ። ምንድን ነው የምታወሩት?
በቃ አይ እንትን ይላል።
እመጣለሁ ብሎኛል።
እሺ ኪዩ በቃ
ስለምን ልጅ ነው የምታወሩት? እኔ አልችልም። እየቀለድን ነው በሉኝ። Prank ከሆነ ንገሩኝ።
አይ በእውነት አይደል? ይኸው ራሱ በራሱ text እኮ ነው በሱ
እኔ አላምንም፣ አላምንም። የሆነ ፎቶ አምጥታችሁ
አንብቤ።
በእግዚአብሔር
አቀናብራችሁ ነው። እኔ አላምንም።
እሺ፣ አታልቅሽ በእናትሽ። በቃ ነገሩ
ካሜራ አስቀምጣችሁ እየቀለዳችሁ ነው። አብርሽ ንገረኝ፣ ቀልድ ከሆነ ንገረኝ፣
አይደለም ጌታን አይደለም፣ በእግዚአብሔር ኪዩ በእናትሽ ተረጋጊ።
በሳቅ በጨዋታ በደስታ ባዘን
ንገረኝ።
ኪዩ በእግዚአብሔር በቃ ተይ በእናትሽ።
ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን
እሺ በቃ እኛ አብረን
ያሳለፍነውን ነገር ረስቶ ሌላ life ጀመረ።
በተራ በተራ።
ፈልጎት እኮ አይደለም።
ለልጁ ብሎ እኮ ነው፣ የእኔ ደስታ ይቅርብኝ ብሎ እኮ ነው።
ስንት ነገር አብረን አሳልፈን እንደ ቀልድ እንደዚሁ።
ስንት ነገር የሆንኩት እኮ በሱ ምክንያት ነው። ከቤተሰብ ጋር ተጣልቻለሁ። እንዴት ነው እንደ ቀልድ እንደዚህ የሚሄደው? እየቀለዳችሁ አይደለም? በእግዚአብሔር እኔ ላምናችሁ አልቻልኩኝም። ጌታ እሺ፣ ለምንድን ነው እሱ ያልነገረኝ?
ፈርቶሽ ነው።
በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ። እንደ ጥሩ ታሪክ እንደ ጥሩ ዝና ልናወራው በቃን፣ ያ ሁሉ አለፈና መከራና ስቃይ ካደረ አይቆጭ ምነው ባሮጌው ጊዜያችን ስንቱን አሳለፍነው።
ተወኝ አብርሽ፣ በእግዚአብሔር ተወኝ።
በቃ አታልቅሽ። ምንም ስላለቀሽ የሚፈጠር ነገር የለም።
ግልጽ እኮ ማለት ነው። እውነቱን ብታውቂ ይሻላል ከዚህ በለጠ ከምትጎጂ ብለን እኮ።
እኛ እኮ ዛሬ ነገር
ሰው ሁሉ ሲስማማ ሲዋደድ ሲፋቀር ማታለል ሳይበዛ መዋሸት በገሃድ በአፍ ቢላዋነት ሳይኖር ሰው ማረድ አለፉ ተረሱ እኛ ሳንወድ በግድ።
ስንት ነገር ታውቃላችሁ? ስንት ነገር ነው ያሳለፍነው ከእሱ ጋር። እንዴት ነው እንደ ቀልድ
የልጅነት ወራት የአበባው ጊዜያችን ያለዛ ጨዋታ የዋህነታችን።
እሱን እድሜ እየጠበቅሽው ከምትጎጂ በቃ እኔና እሱ ተማከርን።
ያሳለፍነውን ነገር ታውቃለህ እንዴ ዳኒ?
አወቅን እኮ።
እሱም እኮ በቃ ከዚህ የበለጠ እንድጠብቂው አልፈለገም። የራሷን ህይወት ትጀምር አለ።
እኔ አልችልም፣ አልችልም። በተስፋ ብኖር ይሻለኛል።
ምንድን ነው በተስፋ የምንኖሪው? ነገ ይሄንን ካወቅሽስ እድሜሽ ቆሞ ነው እንዴ የሚጠብቅሽ አንቺ?